ሰው እየገደሉ መኪና መዝረፍ አሁንም አላቆመም። በአዲስ አበባም ያላባራው የአሽከርካሪዎች ግድያም አሁንም ቀጥሏል። ዛሬ ከኔ ጋር ቆይታ ስታደርጉ አዲስ ሰበር መረጃ ነግራችኋለሁ። ከቅርብ ጊዜ ወዲህ በእጅጉን በተለይም በአዲስ አበባ እየተበራከተ የመጣው አሽከርካሪዎችን ገድሎ መኪና የመዝረፍ ወንጀል አሁንም ተጧጡፎ ቀጥሏል። በዝርዝሩ ዛሬ የተሰማው አዲስ የመኪና ግድያ ምን እንደሆነም እነግራችኋለሁ። ውድ አድማጭ ተመልካቾቻችን እንደምናችሁም፣ ይህ የጉራማይሌ ሚዲያ ነው። ዛሬም ቀጠሯችንን አክብረን የዕለቱን ሰበር መረጃ ላሰማችሁ ተገኝቻለሁ። ለቻናላችን አዲስ የሆናችሁ በሙሉ የደውል ምልክቷን በመጫን ቤተሰብ እንድትሆኑም በአክብሮት እጋብዛችኋለሁ። የእኛ ቤተሰብ ስትሆኑ በየዕለቱም በኢትዮጵያ በተለያዩ የዓለማችን ክፍሎች የተሰሙ እጅግ ወሳኝ ሰበር መረጃዎችን እናስደምጣችኋለን። ታዲያም ከቅርብ ጊዜ ወዲህ በርካቶች እየጠየቁ ያለውና ፍትህ የለም ወይ እያሉበት ያለውን ጉዳይ ነው ዛሬ ልዳስስ የወደድኩት። ምክንያቱም አንድ ሰው በነፃነት መኪናውን ማሽከርከር እንዳይችል በነፍሰ በላዎች ስጋት ውስጥ እንዲገባ እየሆነ ነው። ለዚህ ምን ታስቧል? ዛሬስ የተሰማው ይህ አሰቃቂ የግድያ ወንጀል ምንድን ነው? ከኔ ጋር ቆይታ ስታደርጉም ይህንን በዝርዝሩ የምነግራችሁ መረጃ ነው፣ ይደመጣል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? ዛሬ በአዲስ አበባ የተሰማውንና መኪናም ለመውሰድ ሲሉም የግለሰብ እጅግ ውድ የሆነ ነፍስን ያጠፉ ሰዎችን ላሳያችሁም ወድጃለሁ። በየዕለቱ እንደዚህ አይነት መረጃዎችን ስናጋራችሁም በሌሎቹ ላይ እንዳይደርስ ፖሊስም ሆነ የሕግ አካላት ከፍተኛ የሆነ የሕግ ማስከበርን እንዲወስዱ እንዲሁም ደግሞ የተለያዩ የማህበረሰብ ክፍሎች ጥንቃቄ በማድረግ ቀድሞ ሊደርስ የሚችል ወንጀልን እንዲከላከሉ ማድረግ ዋነኛ ዓላማችን ነው። በቅርብ ጊዜም ከደብረ ዘይት ወደ አዲስ አበባ እንዲሁም በአዲስ አበባ የተለያዩ ስፍራዎችም መኪና ሲያሽከረክሩ የተገደሉ፣ መኪናቸው የተወሰደም እንዲሁም በአፍላነት ዕድሜያቸው ሕይወታቸው የተቀጩ ወጣት ግለሰቦችን ወደ እናንተ አድርሰን ነበረ። እነዚህ ወጣቶች የቤተሰብ ኃላፊነት ያለባቸው፣ እናት አባቶቻቸውን የሚጦሩ እንዲሁም ነገ መልካም ይሆናል ሲሉ በመኪኖቻቸው ራይድ እየሰሩ ደፋ ቀና የሚሉ ገና በ20ዎቹ ዕድሜ ያሉ ወጣቶች ነበሩ። ነገር ግን በነፍሰ በላዎች ነፍሳቸው ተነጠቀችም። ዛሬም የተሰማው መረጃ ከዚሁ ጋር የተገናኘ ሲሆን ጓደኛቸውን በመግደል ሲያሽከረክረው የነበረውን መኪና ወስደው የተሰወሩ ግለሰቦችን ነው የምነግራችሁ። የገዛ ጓደኛቸውን አብረው እየዋሉ፣ አብረው እየበሉና አብረው እየጠጡ ከእሱ ጋር ውሎ እያደረጉ የነበሩ ሲሆን በስተመጨረሻ ግን ይህ ጓደኛቸው የያዘውን መኪና ለምን አንወስደውም ሲሉ በመመካከር በስተመጨረሻ ገለውት መኪናውን ዘርፈውት ይዘውት ሄደዋል። እኚህ ግለሰቦች በጓደኝነት ትብታብ ይህንን ልጅ አስረው ታዲያም ከእነሱ ጋር ጓደኞቼ ናቸው ብሎም የሆዱን እያወራቸው አብሯቸው እየተመገበም ጊዜ እያሳለፈ ነበረ። በስተመጨረሻ ግን የእሱ ገዳዮች መሆናቸውን አልተጠራጠረም። የወንጀል ድርጊቱ የተፈጸመው ግንቦት 8 ቀን 2016 ዓ.ም ማለትም ከ4ና ከ5 ቀናት በፊት ነበረ። በጉለሌ ክፍለ ከተማ ወረዳ 8 ሰሜን ማዘጋጃ ተብሎ በሚጠራው አካባቢ ነው ይህ እጅግ የሚዘገንን ለጆሮ እንኳን የሚከብድ ወንጀል የተፈጸመው። ገብረ ሚካኤል ሰይፉ የተባለው ሟችና የወንጀል ሰለባ ነው። የወንጀል ፈጻሚዎቹ ደግሞ የዚህ ገብረ ሚካኤል ሰይፉ የተባለ ግለሰብ የቅርብ ወዳጆች ናቸው። እኚህ ጓደኞቹም የቅርቤ ናቸው ብሎም አብሯቸው ሲውልና ያለውን ነገር ሁሉም አብሯቸው ሲያጋራቸውና ማዕድ ሲቆርስ ነበረ። በተለይም የቅርብ ጓደኞቼ ናቸው ብሎ ስላሰበም እንደዚህ አይነት አደጋ ከነሱ ይመጣል ብሎ በጭራሽ አልገመተም ነበረ። ጓደኛማቾቹም በየዕለቱ እየተገናኙ አብረው የሚውሉ፣ የሚዝናኑና በእጅጉ የጠነከረ የጓደኝነት ግንኙነት ያላቸው የሱሉልታ ከተማ ነዋሪዎች እንደሆኑ ተጠርጣሪዎቹ ለፖሊስ በሰጡት ቃል አረጋግጠዋል። እነዚህ ሁለት ግለሰቦች ከሱ በተናጥል የተለየ የቅርበት ግንኙነት አላቸው። ከሱ ጋር የጓደኝነት ቅርርብ ቢኖራቸውም ብቻቸውንም ግን የተሻለ የቅርርብ ሕይወት አላቸው። በሱሉልታ ከተማም ሆነ ወደ ተለያዩ ስፍራዎች ሲያመሩ አብረው እነዚህ ሁለት ጓደኛዎች ይበላሉ፣ ይጠጣሉ። በስተመጨረሻም የዚህን የጓደኛቸውን ዕለተ ሞትና ቀብር ይጠነስሳሉ። በዕለቱ ሟች በወንጀሉ ከተጠረጠሩት ከሁለቱ ጓደኞቹ ጋር አብሮ ሲዝናና እንዳመሸ ታውቋል። ታዲያም በዚህ ቀን አብሯቸው ሲዝናና ሞት እንደተደገሰለት አያውቅምና አብሮ ሲደሰት፣ ሲስቅ፣ ሲጫወት፣ ሲበላ፣ ሲጠጣ ነበር ከገዳዮቹ ጋር። ተጠርጣሪዎቹ ቴዎድሮስ ታከለና ሲሳይ ጥላሁን ከምሽቱ 5 ሰዓት ገደማ የጓደኛቸውን አንገት በማነቅ ሕይወቱ እንዲያልፍ ካደረጉ በኋላ አስክሬኑን መንገድ ላይ በመጣል ሞባይል ስልኩን፣ መታወቂያውን ጨምሮ በወቅቱ ሲያሽከረክረው የነበረውን የሰሌዳ ቁጥር ኮድ 4 15 62 4 ኢት መኪናን ወስደው ተሰውረዋል። ታዲያም አብረውት ሲበሉ ሲጠጡ ካመሹ በኋላ አመቺ ሰዓትና ሁኔታን ጠብቀው አንቀው ለሁለት መፈናፈኛ አሳጥተው ይገሉታል። ከገደሉት በኋላ ሬሳውን ከመኪና አውጥተው ከጣሉ በኋላ ስልኩን፣ መኪናውንና መታወቂያውን ይዘው ይሰወራል። ፖሊስ የወንጀሉ ሪፖርት ከደረሰው በኋላ ባደረገው ያልተቋረጠ ክትትል ወንጀሉን ፈጽመዋል ተብሎ የተጠረጠሩ ግለሰቦችን ለይቶ በማወቅ በ24 ሰዓት ውስጥ ነው በቁጥጥር ስር ያዋላቸው። ይህም ጓደኞቹ፣ ወዳጅ ዘመዶቹም ይበል የሚያሰኝ ተግባር ነው ሲሉ ፖሊስን አመስግነዋል። አንደኛው ተጠርጣሪ ከአየር ጤና አካባቢ የተያዘ ሲሆን ሁለተኛው ተጠርጣሪ ደግሞ ሱሉልታ ከተማ ውስጥ ሊገኝ ችሏል። ፖሊስ ግለሰቦችን በቁጥጥር ስር ካዋለ በኋላ ምርመራውን የማስፋት ስራ ካደረገም በኋላ የሰረቁትን ተሽከርካሪ በሸገር ከተማ ወለቴ ተብሎ ወደሚጠራው አካባቢ በመውሰድ እንዲሸጥላቸው ለአንድ ግለሰብ እንደሰጡት አረጋግጧል። መኪናውም ከቆመበት በምሪት እንዲመለስ ተደርጓል። ተሽከርካሪውን ለመሸጥ ተስማምቶ ከተጠርጣሪዎቹ የተቀበለውን ግለሰብ በቁጥጥር ስር ለማዋል ፖሊስ ክትትል እየተደረገ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ከማን እንዴት አመጣችሁት ብለው ይህንን የማይጠይቁ ሰዎችም ካሁን በኋላ ፖሊስ ከፍተኛ የሆነ እርምጃን ሊወስድባቸው እንደሚገባ የተለያዩ የማህበረሰብ ክፍሎች ጠቁመዋል። ምክንያቱም እነዚህ ገዳዮች መኪናውን የሚገዛቸው ሰው ካላገኙ የት ይሸጡታል? ስለዚህም መኪናውን የሚገዛቸው ሰው እስካልቆመ ድረስ መግደላቸውን የጭካኔ ተግባራቸውንም አያቆሙም። እጅግ በሚያሳዝን ሁኔታ የዚህን ግለሰብ ነፍስ የነጠቁ እነዚህ ግለሰቦች በ24 ሰዓት ውስጥ በቁጥጥር ስር ቢውሉም አሁንም የተለያዩ ሰዎች የእነዚህ ግለሰቦች ታሪክ እስከ መጨረሻ ፍትህ እስኪገኝ ድረስ ለማህበረሰቡ እንዲቀርብም ጥያቄ አቅርበዋል። እነዚህ በወንጀል የተያዙ ግለሰቦች እየተለቀቁና ዝም እየተባሉ ስለሚገኝ ወይም ደግሞ የተፈረደባቸው ፍርድ ለማህበረሰቡ በግልጽ ስለማይነገር ወንጀሉ እንዲስፋፋ ምክንያት ሆኗል ሲሉ በርካቶች ያነሳሉ። ታዲያ ይህንን መኪና ያለምንም ማስረጃ እሸጥላችኋለሁ ያለውን ግለሰብ ፖሊስ በከፍተኛ ሁኔታ እየፈለገው ሲሆን እንደነዚህ ሁሉም ይህም ከመያዝ እንደማያመልጥ የአዲስ አበባ ፖሊስ አስታውቋል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን አብራችሁ ስለነበራችሁ ከልብ እያመሰገንኩኝ እንደዚህ አይነት ወንጀሎች እየተበራከቱ ስለሆነም ጥንቃቄ እንዳይለያችሁና የተለየ ሁኔታን ስትመለከቱ አስፈላጊውን ጥንቃቄ ማድረግና ለፖሊስ እንድታመለክቱ በአክብሮት እንጋብዛችኋለን። ሁልጊዜ ከኔ ጋር ቆይታ ስታደርጉ እንደዚህ ወሳኝና አስተማማኝ ፈጣን መረጃዎችን እነግራችኋለሁ። ከእናንተ የሚጠበቀው የደውል ምልክቷን መጫን፣ subscribe ማድረግና ቤተሰብ መሆን ነው። ሁሌም አብራችሁን ስላላችሁ ከልብ እያመሰገንኩኝ በቀጣይ በሌላ መረጃ እስክንገናኝ ድረስ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያም።